ፈረንሳይና አፍሪካ ከመካከለኛው ዘመን አንስቶ የሚጠቀስ የቆየ ግንኙነት አላቸው። ለ2 ቀናት ጉብኝት ኢትዮጵያ የገቡት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንም ይህ ግንኙነት ሊያድግ ስለሚችልበት ሁኔታ አህጉሪቱን ከወከለው አፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ጋር ተወያይተዋል። በውይይቱ ዘርፈ ብዙ ጉዳዮች መነሳታቸውን የገለጹት ሙሳ ፋኪ ስትራቴጂካዊ ግንኙነቱንና ትብብሩን ለማሳደግ ስምምነት ላይ መደረሱን ተናግረዋል።
L'année dernière, nous avons signé
ባለፈው ዓመት ከፈረንሳይ ውጭ ጉዳይ ሚኒስቴር ጋር በትብብር ለመስራትና ስትራቴጂካዊ ትብብራችንን ለማጠናከር ተስማምተናል። ይህ ስምምነታችን ዋና ዋና በሆኑ የሰላምና ደህንነት፣ የትምህርትና ስልጠና እንዲሁም የወጣቶች ጉዳይ ላይ ትኩረት አድርጎ በየዓመቱ ማደግ ስለሚችልበት ሁኔታ ነው የመከርነው።
ፈረንሳይ ከአፍሪካ ጋር ያላትን ግንኙነት በዘላቂነት የማሳደግ ፍላጎት እንዳላት የገለጹት ማክሮን በበኩላቸው ከሰላምና ደህንነት እንደዚሁም ምጣኔ ሀብታዊ ጉዳዮች በተጨማሪ ከአየር ንብረት ለውጥ ጋር በተያያዘ በጋራ ለመስራት መስማማታቸውን ተናግረዋል።
cet agenda partagé avec
ዘርፈ ብዙ የጋራ ስምምነታችን የመጀመሪያ አጀንዳችን ነበር። አፍሪካ በፋይናንስ ራሷን ስለምትችልበት ሁኔታ በተባበሩት መንግስታት ጉባኤ ያነሳችው ፈረንሳይ በሰላምና ደህንነት እንዲሁም በምጣኔ ሀብት አሁንም አፍሪካን መደገፍ እንዳለባት ተነጋግረናል። አፍሪካ ተፈጥሯዊ አደጋዎችን መቋቋም እንድትችልም እንደግፋለን። የአየር ንብረት ለውጥን ታሳቢ አድርጎ በኬንያ የሚካሄደው ጉባኤ የአፍሪካ ሀገራትን ለአንድ የጋራ ውሳኔ እንደሚያበቃቸውም እንጠብቃለን። በብዝሃ ሕይወት ጥበቃና በታዳሽ ኃይል ልማት እንደ አህጉር የሚደረገውን ጥረት ያግዛል የሚል እምነትም አለን።
አፍሪካ ችግሮቿን በራሷ አቅም እንድትፈታ አሁንም ድጋፍ ማድረጋችን ይቀጥላል ያሉት ማክሮን በመጪው ነሐሴ ወር የሚካሄደው የቡድን 7 አባል ሀገራት ጉባኤ ይህንኑ የአፍሪካን ጉዳይ ቀዳሚ አጀንዳ አድርጎ እንደሚወያይም ገልጸዋል።
Ce multilatéralisme.
ዘርፈ ብዙ ያልናቸው የአፍሪካ ሀገራት የትብብር ጉዳዮች በመጪው ነሐሴ በሚካሄደው የቡድን 7 አባል ሀገራት ጉባኤ ላይ ዋና አጀንዳዎቻችን ይሆናሉ። የትምህርትና የአየር ንብረት ጉዳዮችም በአጀንዳነት ይነሳሉ።
በኢትዮጵያ በነበራቸው ቆይታ የላሊበላ ውቅር አብያተ ክርስቲያናት ስለሚጠገኑበት ሁኔታና ስለ ሌሎችም የሁለትዮሽ ጉዳዮች ከጠቅላይ ሚኒስትር ዶክተር አብይ አህመድና ከፕሬዚዳንት ሳህለወርቅ ዘውዴ ጋር የመከሩት ማክሮን ጉብኝታቸውን አጠናቀው ወደ ኬንያ አምርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አሸኛኘት አድርገውላቸዋል።